ሁለት መልእክቶች አሉ። አንደኛው የመጨረሻው ጋር እናገራለሁ ብዬ ነው። እጅግ ያስደሰተኝ አባቶቼ ሁለቱም ሶስቱም አባቶች እና መላ ምዕመናን እንደውም ዲያቆናቱ የሚያስገርም ስራ ስለሰራችሁ ይህንን እኔ በፍጹም አልጠበኩም። ከግምት በላይ ነው። የእግዚአብሔር ስጦታ ብቻ ነው እንጂ የሰው ስጦታ አይደለም። እንግዲህ የከፍተኛ ጸሎት፣ የእርጋታ፣ የጸጥታ ውጤት ነው። ክርስቲያኖች በእርጋታ ከኖሩ፣ እግዚአብሔርን እንደሚገባው ካመሰገኑ፣ ቤተ ክርስቲያንን እንደሚገባት ካከበሯት፣ ሃይራርኪውን ከጠበቁ እና በስርዓት እግዚአብሔር ከተመሩ፣ ትዕቢተኞች ካልሆኑ የማይሰጣቸው ነገር የለም። አባቶቻችሁን በጣም ነው የማመሰግነው። ከኔ ጋር በጣም ልዩ የሆነ ፍቅር ነው ያለን። እዚህ በመጣሁ ጊዜ ሁሉ መስተንግዷቸው፣ አክብሮታቸው በእውነት ልቤን ይነካኛል እና የትም ቦታ ሲሄድ አስታውሳችኋለሁ። የትም የትም ቦታ ሲሄድ እና እግዚአብሔር እነዚህን አባቶች ስለሰጣችሁ እንደው እየተመሰገነ ይሁን። እስቲ አንድ ጊዜ አጨብጭቡላቸው። እና እንደው ምስጋናም እንደው ባያስፈልግ ግን አንዳንድ ጊዜ እንደው ይህንን ሁሉ ስራ እየሰሩ አንዳንዴ ውለታቸውን ማሰብ ያስፈልጋል እና እግዚአብሔር እናንተ ስለሰጠ የተመሰገነ ይሁን። ከዛ ውጪ ምዕመናኑ ደግሞ በጣም ጸጥተኛና ደስ የሚል ነው እና ውጤቱ ይታያል። የካህናት ውጤት እናንተ ላይ። እኔ ቤቱን ብቻ አይደለም የማደንቀው ወይም ቤተ መቅደሱ፣ የእናንተ ሕይወት ነው የሚያስደንቀኝ። የነበራችሁ ታላችሁ እንደውም ጨምራችኋል። ይሄ ትልቅ ነገር ነው። እንደገና ደግሞ ጥራት ያለው፣ ብዛት ብቻ ሳይሆን ጥራት ያለው እና ፊታችሁ ላይ ያለው ለምስጋና ያላችሁ ጉጉት እና ፍቅር በጣም ጥልቅ ነው። መጀመር የሰው ልጅ ልማዳዊ ስራ ነው። የጀመረውን ከፍጻሜ የሚያደርስ ደግሞ የተመሰገነ ነው እና ክርስትና ከሞት በኋላ የሚገኝ ድል ነው፣ ሩጫ ነው። ስለዚህ ጅማሬያችንን እስከ መጨረሻው ድረስ ማድረስ ይኖርብናል። በአገልግሎት ሁሉ፣ በትጋት ሁሉ፣ በመታዘዝ ሁሉ እግዚአብሔርን ልናገለግል ያስፈልጋል። አንድ ምሳሌ እነግራችኋለሁ። ቤተ ክርስቲያናችን መታዘዝ፣ ቅንነት፣ የዋሃት እነዚህ በጣም የከበሩ መንፈሳዊ እሴቶችን ለእኛ ታወርሰናለች። ከቤተ ክርስቲያን የምንወስደው ይሄንን ነው። ጸጥታ፣ ሰላም፣ ትህትና እነዚህን ነው። እና አንድ አባት ነበሩ፣ ዮሐንስ ሐፂር የሚባል፣ 70 ዓመት ሙሉ በመታዘዝ የኖሩ፣ ሲታዘዝ የኖሩ፣ በስተርጅናውም ይታዘዝ ነበር። የ70 ዓመት ሰው ሆኖ እግር ያጥብ ነበር። እና አንድ ረድ ነበረው እየሸመገለ ሲሄድ ፎጣ የሚይዝለት ማለት ነው። እና ከ70 ዓመት በኋላ ሽልማት ተሸለመ። እግር ብዙ እንግዶች መጥተው እያጠበ እንዳለ መሀል ላይ አንድ የሚያስገርም ነገር አገኘ። ያ እግር በሚስማር የተበሳ ነው። የማን እግር ይመስላችኋል? የጌታ እግር ነው። እና ቀና ሲል ዝም በል፣ ግን እንባው እግሩ ላይ እየተንጠባጠበ ነው። ልክ እንደ ማርያም ምንተፍረት እግሩ ላይ እየተንጠባጠበ አጠበው፣ በእንባው አጠበው። ከዛ በኋላ ያንን ውሃ ግማሹን ጠጣው፣ ግማሹን ደግሞ ለሚረዳው አስቀመጠለት እና ያንን ውሃ ጠጣ። እና እንግዲህ ያየው ማለት ነው ዮሐንስ ሐፂር ብቻ ነው። እና እናንተ ብትሆኑ አንድ ሰውን እግር አጥቦ አክብሮ ለምሳሌ አባቶቻችሁ ያንን ውሃ ጠጪው ብትባሉ ትላላችሁ? ትንሽ እየሸመገለ ሲሄድ ችግር ተመጣ ብሎ ዝም አለ። አይ ልለፈው። በኋላ ዘግየት ብሎ ጠጣኸው አለው።
አለቀቀኝም፣ አሁን ትንሽ ለማረሳሳት ልሞክር አለና አሁንም ሊያዘናጋው ሞከረ። በሶስተኛው ጠጣኸው አለው። አይ ምንም ካልለቀቀኝ አለና የግዱ ሊጠጣ ሲሄድ ውሃው የለም የለም። አሳዝን እና ተወስዷል ውሃው። አባ ውሃው የለም አለ። ዘገየሃል እና መታዘዝን መዘግየት እንዲህ አይነቱን ጸጋ ያሳጣል። አሳዝን። የጌታን የእግሩን እጣቢ አለመጠጣት በሕይወት ውስጥ የሚያጋጥም አንድ ጊዜ እድል ነው። ወይም በሕይወት አለ በሺህ ዘመን አንድ ጊዜ ሊያጋጥም ይችላል። ያቺ እድል ገጠመችው አጣት እና ስለዚህ በዚህ ቤተ ክርስቲያን ውስጥ ስትኖሩ በሺህ ዓመት አንድ ጊዜ የምታገኟት እድል ትኖራለች። ያቺም የመታዘዝ እድል ነች፣ የመታዘዝ ፍሬ ነች። እንዳታጧት። አሁን እኛን ያስተናግዱ የመጡ እኛን ያስተኙ የነበሩ አባቶች፣ እናቶች ምግብ ይዘውልን የመጡ በአጠቃላይ የዮሐንስ ሐፂር ምሳሌዎች ናቸው። ሁላችሁ የእግዚአብሔር ስራ ለመስራት መትጋት አለባችሁ። አባቶቻችሁ እንዳይቸገሩ፣ ቤተ ክርስቲያናችሁ በገንዘብ እጥረት ምክንያት እንዳትቸገር አስራታችሁን ግን መስጠት አለባችሁ። ታዘዙ። ስጋ ወደሙ የማይቀበል ሰው አይኖርም። የአባቶቻችሁ performance እያንዳንዱ ሰው እየተሰለፈ እየወጣ ስጋ ወደሙ መቀበል ነው። ስለዚህም አትዘንጉ። አበዛሁባችሁ፣ ይቅርታ። ወደ መዝሙሩ ሄዳለሁ። እስቲ መዝሙሩ ግን ከኔ መዝሙር ውስጥ ይሄ አሁን ርዕስ በተመለከተ ምረጡ። ሙሰማ ዮሐንስ፣ የመላእክት አለቃ፣ ኢሳይያስ በትንቢት የቱ? እሺ፣ የመጀመሪያውን የመላእክት አለቃ የሚለውን አውጣው። ምክንያቱም ቀጥታ አንድ ነገር ልንገራችሁ። ከየትኛው መጽሐፍ? ከመጽሐፍ ቅዱስ፣ ከታምረ ማርያም። አሁን ይሄ የመላእክት አለቃ የሚለው ከታምረ ማርያም ላይ የተወሰደ ነው ሙሉ ለሙሉ። እና ታምረ ማርያም ይሄ ነው። ያው የሚናቀው አንሳለምም እያሉ የገዛ ሰዎቻችን የሚሉት እኛ ጋር እያሉ አንሳለምም እያሉ እና እስቲ እኛ ግን እንሳለመዋለን። በደንብ አድርገን ነው የምንስለው። ተነሱና አንድ ጊዜ እንዘምር። የመላእክት አለቃ የሚለው ከበሮ ማንም ይዘኛል። ከእህቶች መካከል
የመላእክት አለቃ ገብርኤል ላከው